ቢስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
بسم الله الرحمن الرحيم. الحمد لله رب العالمين.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የዓለማት ጌታ ለሆነው አላህ ምስጋና ይገባው። ለዓለማት እዝነት ተደርገው በተላኩት የሰው ልጆች አስተማሪ ተወዳጃችንና አርአያችን በሆኑት በነቢዩ ሙሐመድ ኢብኑ ዓብድላህ ላይ የአላህ እዝነትና ሰላም ይውረድ።
رب اشرح لي صدري ويسر لي أمري واحلل عقدة من لساني.
ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ፣ ንግግሬን ያውቁ ዘንድ። አንዲት የቁርአን አንቀጽ ላይ ቆም ብለን እናስተነትናለን። ይህች የቁርአን አንቀጽ ብዙ ጊዜ እናነባታለን ወዳጆቼ፣ ብዙም እንሰማታለን። የሚያስተነትናት ግን የለም አላህ ካዘነለት ውጪ። ከአንቀጿ ጋር በዚህች ቅጽበት እንኑር እስቲ። ስለዚህ ቁርአንን ከመጀመሪያው እስከ መጨረሻው ቃሉ አላህ ስብሓንሁ ወተዓላ ይከፍትልን ዘንድ እለምነዋለሁ። በተለይም ይህችን አንቀጽ አላህ ስብሓንሁ ወተዓላ ምን ይላል? በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። ይህች አንቀጽ ዑለሞች በላጯ ተስፋ ሰጪ አንቀጽ በማለት ይገልጿታል።
دعونا نتدبرها. اسمعوني أيها المحترمون بقلوبكم.
እስቲ እናስተንትናት። ከልባችሁ አድምጡኝ የተከበራችሁ። አንተ ተናጋሪ ከልብህ ተናገር። የአላህን ደስታ ፈልገህ ተናገር። አንተ ኢማም ሆይ፣ እናንተ ክቡራንና ክቡራት ቀልባችሁን ለዚህች አንቀጽ ክፍት አድርጉ። አላህ እንዲህ ይላል፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ። ያ ብሎ ጀመረ። ያ ዒባዲ። ያ በአረብኛ ቋንቋ የጥሪ መገለጫ ናት። ባሮቼ ሆይ የተባለው ደግሞ ተጠሪው ነው። በዚህች አንቀጽ ተጣሪው ማን ነው? አላህ ስብሓንሁ ወተዓላ ነው። የተብቃቃ የሆነ ጌታ ነው። እኛ ደግሞ ድሆች ፍጡራን ነን። ቁል ያ ዒባዲየ አለዚነ አስረፉ። አስረፉ ማለት ምን ማለት ነው? በአረብኛ ቋንቋ አስረፉ ማለት በኃጢአት ድንበር ያለፉ ማለት ነው። በሰው ላይ ብዙ ስህተትን ስትፈጽምበት አይጠራህም፣ ሊያይህም አይፈልግም። እንዲያውም ባየህ ቁጥር ያለፉትን ስህተቶችህን ያስታውስብሃል። አላህ ካዘነላቸው ውጪ አይደል እንዴ? አዎ።
كذلك بلى، لكن الله جل جلاله ينادينا ونحن المذنبون ونحن المقصرون وينادينا بأسلوب.
ነገር ግን አላህ ስብሓንሁ ወተዓላ ወደሱ ይጠራናል። ኃጢአተኞች ሆነን አጉዳዮች ሆነን በአዘኔታ ይጠራናል። አስረፉ ወይም ድንበር ያለፋችሁት ከማለቱ በፊት ምንድን ነው ያለው? አንተ ዝሙተኛ፣ አንተ ወንጀለኛ፣ አንተ በአደንዛዥ እጽ ውስጥ የተጨማለቅከው፣ አንተ በግብረ ሰዶማዊነት ውስጥ የተዘፈቅከው፣ አንተ ሰካራም አይደለም፣ እናንተ ባሮቼ ነው ያለው። በምህረትና በርህራሄ የተሞላ አገላለጽ ከተውበት እንድንርቅ ሳይሆን ወደሱ እንድንቻኮል የሚያደርግ አካሄድ ነው። አላህ ስብሓንሁ ወተዓላ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ካለ በኋላ ምንድን ነው ያለው? ምንድን ነው ያለው? ተስፋ አትቁረጡ ነው ያለው። ስንት ሰው እየሰማኝ ይሆን? በተለይ በዚህ በላጭ በሆነ ቦታ ወዳጆቼ፣ ከየትኛውም ቦታ በበለጠ የአላህ ቤት ነው በላጩ። አላህ ሆይ በዚህ በተከበረው ቤትህ እንድንሰበሰብ ስለረዳሃን ምስጋና ይገባ። በተለይ አላህ ዘንድ ውድ በሆነች ሌሊት ለይለቱል ቀድር ልትሆን ትችላለች ተብሎ ተስፋ በሚጣልባት ሌሊት ቢሆንም ግን እርግጠኞች መሆን አንችልም። በእርግጥ አንዳንድ ሶሓቦችና ሰለፎች 27ኛዋ ሌሊት ለይለቱል ቀድር ናት ቢሉም ነገር ግን እርግጠኛ መሆን አይቻልም። ቢሆንም ግን ልትሆን ትችላለች በሚል ተስፋ እንያዘውና አላህ ስብሓነሁ ወተዓላ በዚህች ሌሊት እዚሁ መስጊድ እንድንሰባሰብ ከቸሮታው ለገሰን። በመሆኑ ይህችን ከላይ የጀመርናትን አንቀጽ ከልባችን እያስተነተንን እናጣጥማት ወዳጆቼ።
قال الله: قل يا عبادي الذين أسرفوا على أنفسهم إيش؟ لا تقنطوا.
እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ካለ በኋላ ምንድን ያለው? ተስፋ አትቁረጡ። የቱንም ያክል ትናንሽ ኃጢአቶች ብትሰሩ፣ የቱንም ያክል ትላልቅ ኃጢአቶች ብትፈጽሙ ተስፋ አትቁረጡ አለን። ነገር ግን ተስፋ አለመቁረጥ ሲባል ከተውበት ውጪ ባለን ነገር ማለት አይደለም። ተስፋ አትቁረጡ ማለት ወደ አላህ ስብሓንሁ ወተዓላ ተጸጻችን ቀልብ ይዘህ ብትመለስ አላህ ይቀበልሃል ማለት ነው።
ونعلم علما يقينا أن شروط التوبة أربع: الإقلاع عن الذنب، الندم على ما فات، العزم.
ለተውበት ቅድመ ሁኔታዎች አራት መሆናቸውን በእርግጠኝነት እናውቃለን። ኃጢአቱን እርግፍ አድርጎ መተው፣ ስላለፈው መጸጸት፣ ኃጢአቱን ላለመድገም ቁርጥ ውሳኔ ማድረግ፣ ሐቆችን ለባለቤቶቻቸው መመለስ፣ ሞት አፋፍ ላይ ከመድረሳችን በፊትና ፀሐይ ከበስተ ምዕራብ በኩል ከመውጣቷ በፊት ተውበት ማድረግ። ከዚያ በኋላ ምን አለ? አላህ ኃጢአቶችን በመላ ይምራልና። ስንት ወጣት ወንዶችና ሴቶች እሱም እሷም ታላላቅ ኃጢአቶች አሉኝ ይላሉ። እኔ አሁን እንዲህ ብዬ ስለምንወያይበት ጉዳይ ስናገር በሕይወታችሁ ያሳለፋችሁት መጥፎ ተግባራት ውል እያለባችሁ ነው አይደል? እነኚህ ኃጢአቶች ይምረኛል ወይ እያላችሁ ነው አይደል? አላህ ይቅር ይለኛል፣ ሕይወቴን ይቀይርልኝ ይሆን? ይቀበለኝ ይሆን? ወንጀሎችን መስራት እንዳቆም ይረዳኝ ይሆን? አዎ፣ በእርግጠኝነት ይቀበላል። ወንጀሎችህ ተራራዎችን የሚያካክሉ እንኳን ቢሆን ይምርሃል። አላህ ኃጢአቶችን በመላ ይምራልና ነው የተባለው። አንድ ኃጢአት ወይም ሁለት ሳይሆን በመላ ብሎ ነው የገለጸው። ይድረስ መልእክቴ እዚህ ቁጭ ብሎ ለሚያዳምጠኝ፣ ይድረስ መልእክቴ ለኔው፣ ይድረስ መልእክቴ በቴሌቪዥን መስኮት ለሚመለከተኝ ሁሉ፣ ይድረስ መልእክቴ ንግግሬ ለሚደርሰው ሁሉ።
لا تقنطوا من رحمة الله، لا تقنطوا من رحمة الله، لا تقنطوا من رحمة
ከአላህ እዝነት ተስፋ አትቁረጡ። ከአላህ እዝነት ተስፋ አትቁረጡ። ከአላህ እዝነት ተስፋ አትቁረጡ። ጥራት የተገባው አላህ መሐሪ ነው፣ ቸር ነው፣ አዛኝ ነው። እዝነቱ ሁሉን ነገር ሰፋች። አንተም የአላህን እዝነት ለማግኘት ከሚቋምጡ ሰዎች ለመሆን ጣር። ከአላህ እዝነት በመራቅ በራስህ ላይ አትፍረድ። አላህ ስብሓንሁ ወተዓላ ካዘነላቸው ሰዎች ያድርገን። አሜን በሉ። አላህ ስብሓንሁ ወተዓላ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪው አዛኙ ነውና። የአላህን ቸርነት ተመልከቱ። የተከበራችሁ ወገኖች ከልባችሁ አድምጡኝ። ክቡራንና ክቡራት፣ አንተ ተናጋሪ ሆይ፣ ቴክኒሻኖች፣ ይህንን ንግግር የምታስተላልፉ ሁላችሁም የምታዳምጡኝ ሆይ ከልባችሁ አድምጡኝ። አንተ ተናጋሪ ሆይ
اطلب من الله الصدق، اطلب من الله الصدق. اللهم ارزقنا
ከአላህ ስብሓንሁ ወተዓላ እውነተኝነትን ለምን። ከአላህ ስብሓንሁ ወተዓላ እውነተኝነትን ለምን። ከአላህ ስብሓንሁ ወተዓላ እውነተኝነትን ለምን። አላህ ሆይ ከአንተ ጋር ታማኞች እንሆን ዘንድ እርዳን። አላህ ሆይ ከአንተ ጋር ታማኞች እንሆን ዘንድ እርዳን። አላህ ሆይ ይህ ንግግር ከልብ ወጥቶ ወደ ልብ የሚገባ አድርገው። ከጀሃነም የምንጠበቅበት አድርግልን። በቀብሮቻችንም የሚያበራልን ብርሃን አድርግልን። ወደ ጀነተል ፊርደውስ ከእዝነትህ ቀጥሎ የመግቢያ ሰበብ እንዲሆንልን አድርግልን። አምላኬ ሆይ በዘላለማዊ ገነት ውስጥ ለዘላለም የደስታ ምክንያት አድርግልን።
يا أحبة الله يسترنا سبحانه.
ወዳጆቼ አላህ ስብሓንሁ ወተዓላ ብዙ ሸፍኖልናል። ስንቴ በሚስጥር አጥፍተናል። ስንቴ ተገልለን ወንጀል ፈጽመናል። በጣም ብዙ። እንደዛም ሆኖ አላዋረደንም፣ አላጋለጠንም። ኢብኑል ቀይም ምን ይላሉ? አላህ ስብሓንሁ ወተዓላ መጀመሪያ ይሸፍንልናል፣ ከዚያም ይጠራናል፣ ከዚያም ይምረናል፣ ከዚያም ይወደናል፣ ከዚያም ኃጢአቶቻችንን ወደ መልካም ሥራዎች ይቀይርልናል። ኢላሂ እንዴት ያለህ ቸር የሆንክ ጌታ ነህ! እንዴት ያለህ ቸር የሆንክ ጌታ ነህ! ስጦታው የማይነጥፍ የሆነ ጌታ ነው።
كريم.
ነገር ግን ለቸርነቱ ግምት ሰጥተናል ወይ? ምህረቱን ዋጋ ሰጥተነዋል ወይ? ጥራት ይገባው። አላህ ስብሓንሁ ወተዓላ የተብቃቃ የሆነ አምላክ ነው። እኛ ምንም አናስፈልገውም። እኛ እሱን በማምለካችን የሚያገኘው ምንም ጥቅም የለም። ጥቅሙ ለእኛ ነው። በለሰለሰ መንገድ ይጠራናል። ከመጥራቱም በፊት ሸፈነልን፣ ኃጢአቶቻችንን ማረልን፣ ወደደን። ተውበት ስታደርግ ይወድሃል። ወደ እሱ ስመለስ ይወደኛል። ተውበት ስታደርጊ ይወድሻል። እህቴ፣ ውጭ ሆነህ እያዳመጥክኝ ያለኸው፣ በቴሌቪዥን መስኮት ሆነህ እየሰማኸኝ ያለኸው፣ ተውበት ስታደርግ ይወድሃል። ኢላሂ፣ ኃጢአት ፈጽመንም ትሸፍንልናለህ። ጥራት ይገባህ። አጥፍተንም ጠርተህ ትወደናለህ። ጥራት ይገባህ። አላህ ምን ይላል? አላህም በእናንተ ላይ ጸጸትን ሊቀበል ይሻል። እዚህ ጋር ይሻል ሲል ይወዳል ማለት ነው። ከዚያም ምን ብሎ ቀጠለ? እነዚያም ፍላጎታቸውን የሚከተሉት ከእውነት ትልቅን መዘንበል እንድትዘነብሉ ይፈልጋሉ። አላህ ከእናንተ ሊያቃልልላችሁ ይሻል። ሰውም ደካማ ሆኖ ተፈጠረ። በሌላም አንቀጽ ምን ይላል? አላህ ከኃጢአት ተመላሾችን ይወዳል፣ ተጥራሪዎችንም ይወዳል። ኃጢአታችንን ወደ መልካም ሥራዎች ይለውጣል።
إلى حسنات. لما قال الله: والذين لا يدعون مع الله
እነዚያም ከአላህ ስብሓንሁ ወተዓላ ጋር ሌላን አምላክ የማይገዙት፣ ያችንም አላህ እርም ያደረጋትን ነፍስ ያለ ሕግ የማይገድሉት የማያመነዝሩትም ናቸው። ይህንንም የሚሠራ ሰው ቅጣቱን ያገኛል። ሰማችሁ አይደል? በአላህ ያጋራል፣ ዝሙት ይፈጽማል። ትላልቅ ወንጀሎች ናቸው። ከዚያ ምን አለ? በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። ከዚያ ማን ሲቀሩ አለ? ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር፣ እነዚያም መጥፎ ሥራዎቻቸውን በመልካም ሥራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው።
أنا أقول اللي ما يتغير في رمضان متى يتغير؟
እኔ የምለው በረመዳን ያልተቀየርከው መች ልትቀየር ነው? ፍቀዱልኝና አንድ ጥያቄ ልጠይቃችሁ እፈልጋለሁ። እኔ ዛሬ ወዳጃችሁ ነኝ፣ ሁሌም ያድርገኝ። ከእናንተ በፊት ቀልቤን እወደዋለሁ። ምክንያቱም እሱም ፈላጊ ነዋ፣ መልካም ሥራን የተጠማ ነው። ስለዚህ ራሴን በመጠየቅ እጀምራለሁ። ከዚያም እናንተን የተከበራችሁ ወዳጆቼ፣ ክቡራት ሙስሊም እህቶቼ፣ ውጭ ሆናችሁ የምትሰሙኝ፣ በቴሌቪዥን ሆናችሁ የምትመለከቱኝ ሁሉ በረመዳን ወደ አላህ ካልተመለስን መች ልንመለስ ነው? በረመዳን ተውበት ካላደረግን መች ተውበት ልናደርግ ነው? በረመዳን ካልተቀየርን መች ልንቀየር ነው? አንዳንዱ ተውበት በረመዳን ብቻ ነው እንዴ ሊል ይችላል። አይደለም፣ አይደለም። የሞት አፋፍ ላይ እስካልደረስንና ፀሐይ ከምዕራብ በኩል እስካልወጣች ድረስ የተውበት በር ክፍት ነው። ነገር ግን በረመዳን ያልኩበት ምክንያት ሁኔታው የተመቻቸ በመሆኑና ቀልቦች አላህን ለመታዘዝ ወደፊት ስለሚሉ ነው። ቀልቦች አላህን ለመታዘዝ ይበልጥ ተነሳሽነት ስለሚኖራቸው ነው። ቀልብ ለመልካም ሥራ ተዘጋጅታለች። መልካምነት ይሰራጫል። ይኸው መስጂድ በሰዎች ተሞልቷል። አላህ መልካም ሥራዎቻችን ይቀበለን። እኛም ወላጆቻችንም ወዳጆቻችንም በአጠቃላይ ለይለተል ቀድርን ይወፍቀን። ይህ ሁሉ ሰው መልካምን ሽቶ ነው እዚህ የተገኘው።
تريد الخير، الناس طيبة، الناس فطرتها طيبة، بس متى يحرك الخير اللي في قلبه؟ متى يبدأ؟
ነገር ግን በቀልብ ውስጥ ያለውን መልካምነት መች ነው የሚያንቀሳቅሰው? መች ነው ወደ አላህ በአዲስ የሕይወት ምዕራፍ የሚመጣው? በእሱና በአላህ መካከል በይፋ